ቅዱሳን የቴሌቪዥን መርሃ ግብር ተከታታዮች እንደምን ሰነበታችሁ? በዛሬው መርሃ ግብራችን አንድ እንግዳ ቤተሰብ ይዘንላችሁ ቀርበናል። እንግዳችን አቶ ገብረስላሴ ተክሌና ባለቤታቸው ወይዘሮ ፀሐይ ይባላሉ። ላለፉት 32 ዓመታት በትዳር የቆዩ ሲሆን 3 ወንድ ልጆችና 2 ሴት ልጆችን አፍርተዋል። በዛሬው መርሃ ግብራችን ስለ ልጆች አስተዳደግ፣ ስለ መንፈሳዊ ሕይወትና አገልግሎት ተሞክሯቸውን እንዲያካፍሉን የጋበዝናቸው ሲሆን ያደረግነውን ቆይታ ትከታተሉን ዘንድ ግብዣችን ነው።
ገብረስላሴ ተክሌ ይባላለሁ። ያው የምሰራበት መስሪያ ቤት ሚድሮክ ኢትዮጵያ ቴክኖሎጂ ግሩፕ አዲስ ጋዝና ፕላስቲክ ፋብሪካ በ supervisor ነት ነው አገለግለው እና በጎላ ቅዱስ ሚካኤል ቤተክርስቲያን ከመጣሁበት ጀምሮ እስካሁን በሰበካ ጉባኤ አሁን የገባው ግን በእምነቴ መክፈል የሚገባኝን እየከፈልኩ ልጆቼንም የቤተክርስቲያን ሕግና ስርዓት ተከትለው እንዲያድጉ የበኩሌን ጥረት አድርጌያለሁ። ከሁሉ በላይ ደግሞ ባለቤቴ ለዚህ ሁሉ ያደረሰች ደግሞ ጠንካራ እሷን በማግባቴ እሷን በማግኘቴ ያው አሁን ለዚህ ለደረስኩበት ምክንያት ወይዘሮ ፀሐይ አግብቼ ያው የቤተክርስቲያን ሕይወታችን ተደጋግፈን ተረዳድተን ይህን ያህል ደርሰናል።
እንደው እስቲ የልጅነት አስተዳደጎት ከመንፈሳዊ ሕይወት ጋር ምን ይመስል ነበር?
አዎ፣ የልጅነት አስተዳደጌ በመሰረቱ ቤተሰቦቼ የቤተክርስቲያን ሰዎች ናቸው፣ አገልጋዮች ናቸው እና እንዲያውም ከኛ የበለጡ እንዲሁ የእነሱ ትሩፋት ያዝን እንጂ እነሱ በመሰረቱ ከፍተኛ የሆነ እምነት የነበራቸው ለሃይማኖታቸው ቀናኢ የሆኑ ቤተክርስቲያን አክባሪ፣ ድሃ አክባሪ፣ ሁሉ ነገር በአጠቃላይ በስነ ስርዓቱ እንድናድግ የቤተክርስቲያን ጭብጥ አድገን እዚህ እስክንደርስ ትልቁ ነገር የአባቶቻችንና የእናቶቻችን ጠንካራ ድጋፍ ለዚህ አብቅቶናል።
እኔ እንግዲህ ያው እንደማንኛውም ኢትዮጵያዊ ህብረተሰብ ወደ ገጠሪቷ ክፍለ ሀገር በሰሜን ክልል ገጠር አንድ ገጠር ከተማ ውስጥ ገጠር ከተማ ነው የተወለድኩት። ያው በአካባቢያችን ወላጅ እናቴ እዚሁ አዲስ አበባ ቀደም ብላ መጥታ ስለነበር በእሱ አማካኝነት አዲስ አበባ መጥቻለሁ እና ያው ሙሉ እድገቴ ትውልዴ ሆኖ ሙሉ እድገቴ አዲስ አበባ ነው። ያው እንደማንኛውም ልጅ ከወላጆቼ ጋር በመሆን ያው ትምህርት የመጀመሪያ ትምህርት ስደርስ ትምህርቴን አንደኛ ደረጃ እዚሁ አካባቢ ተማርኩኝ። ያው እያልኩኝ መቼ ትምህርቴን እየተከታተልኩ ወላጆቼን ማገዝ በሚገባኝ ደረጃ እያገዝኩኝ እንደማንኛውም ኢትዮጵያዊ እድገቴን አድጌያለሁ ማለት ነው። በዚህ ሁኔታ ነው ያሳለፍኩት።
እንደው ቅድመ ጋብቻው ስርዓት ምን ይመስል ነበረ? ባለቤቶትን ወይዘሮ ፀሐይን ሲያጩ የመተጫጨቱ ሂደትን ይገልጹልኝ።
እንግዲህ ወይዘሮ ፀሐይ እኔ ያገኘኋት እዚሁ ቅዱስ ሚካኤል ቤተክርስቲያን የወጣቶች ሰንበት እንትን ቤተክርስቲያን ትከታተል ነበረ። በዛ በጥምቀት በቤተክርስቲያን እርግጥ አውቃታለሁ፣ ግን ትልቁ ያስተሳሰረን ግን በጥምቀተ ባህር በሚካኤል በሚደረገው ሁኔታ ነው። በዛ ተገናኝተን ለዚህ ሁሉ የበቃ ነው።
እንዴት ነበረ ጋብቻ ሂደቱ የተፈጸመው? በቤተክርስቲያን ነው ወይስ በዓለማዊ ጋብቻ ነው ወይም በባህላዊ ጋብቻ?
አዎ፣ እንግዲህ ጋብቻችን የተፈጸመው በ1979 ዓመተ ምህረት ጥር ወር ነው። ያው የተፈጸመው በባህላዊ የጋብቻ አፈጻጸም ሁኔታ ነው የተጋባ ነው።
ከጋብቻ ህይወት በኋላ ስርዓተ ቤተክርስቲያንን መፈጸም ወይም ደግሞ በቤተክርስቲያን ውስጥ ህይወት ውስጥ መኖር ለእናንተ ምን ማለት ነበር? ትዳር ከተመሰረተ በኋላ እንዴት ነበር ስርዓተ ቤተክርስቲያንን የምትፈጽሙት?
እርግጥ ነው ቤተክርስቲያን ከመጀመሪያ ጀምሮ ከማግባቴ በፊት እንሳተፍ ነበረ። ካገባሁ በኋላ ደግሞ ሕገ እግዚአብሔር ሕገ ቤተክርስቲያን በሚፈቅደው መሰረት ከተጋባን ጊዜ ጀምሮ ቤተክርስቲያን ተለይተን አናውቅም። ልጆቻችንም እኛንም ራሳችን ባለን ትርፍ ሰዓት ቤተክርስቲያን ገብተን ሃይማኖታችን ጠብቀን ነው የኖርነው። ለዚህም እዛ በመሆናችን ልጆቻችንም የኛ አርአያ እንዲከተሉ በቤተክርስቲያን እንዲያድጉ ትልቅ እንትን አድርገናል። እግዚአብሔርን ደግሞ ጥሩ አድርጎ ፈጽሞልናል። ልጆቹ ከቤት ወጥተው ትምህርት ቤት፣ ከትምህርት ቤት ወጥተው ቤተክርስቲያን፣ ከቤተክርስቲያን ገቡ ቤታቸው ነው።
እና ዛሬ ለደረስነው ትልቁ ነገር ከቤተ ክርስቲያን አንድ ቀንም የሰበካ ጉባኤ የሚጠበቅብንን መዋጮ እያወጣን ልጆቻችንን አስመዝግበን እስካሁን ኖረን ለዚህ ደረጃ ላይ በቅተናል።
ካሉት ልጆች ስንቶቹ በቤተ ክርስቲያን አገልግሎት አልፈዋል?
ሁሉም ለማለት እችላለሁ። ያን ከመጀመሪያ ከበኩር ልጃችን ጀምሮ እያንዳንዱ በመጡ ሁሉ ከቤተ ክርስቲያን አልወጡም። እነዚህም አሁን አንዱ ለአንዱ አንዱ ለአንዱ እያስረከበ ሁሉንም እስካሁን በቤተ ክርስቲያን ያለፉ ናቸው። አሁንም ሁሉ በስራ ዓለም ሆነ በእንትን ሲሆኑ ያው ሁሉም በእነሱ እየተከተሉ አምስቱ እየተከታተሉ አሁንም ይኸው የመጨረሻው እሷ ያው በቤተ ክርስቲያን ውስጥ ያው የወንድሞቿን አርአያ ተከትላ ትሄዳለች። ሁሉ በዛ ያለፉ ናቸው።
እንግዲህ እናት እንደመሆኖት ከልጅ አስተዳደግ ጋር በቤት ውስጥ የኔ ጉልህ ድርሻ ነበር ልጆቼን በመንፈሳዊ ሕይወት ለማብቃት የሚሉት ነገር?
ያው ልጅን ብቁ ጉልበት እንትን የሃይማኖት ድርሻቸው ለመውጣት ያደረጉት ጉልህ አስተዋጽኦ ምንድነው? እንደማንኛውም ወላጅ ልጆቼን ሳሳድጋቸው ማለት ነው። ትንሽ እኔ እግዚአብሔር ረድቶኝ ሁሌ እመኘው ነበር እንደዚህ ተማሪ ልጅ ሆኜ ቤተክርስቲያን የመሳተፍ እድሉ ብዙም ትንሽ ጠበብ ያለ ነገር ሁኔታ ስለነበረ። በቃ እኔ ደግሞ ልጆቼ በምወልድበት ሰዓት ልጆቼን በሰንበት ትምህርት ቤት በዚህ ነው ማሳደግ ውስጥ ያው የልጅነት መንፈስ ምኞት በጣም እመኝ ነበር። እና ልጆቼን ሲጀመር ያው እግዚአብሔር ይመስገን ልጆች እግዚአብሔር ፈቅዶና ወዶ በልጅነት ነው የወለድኳቸው። 18 አመት ልጅ ሆኜ የመጀመሪያ ልጄን የወለድኩት እና ያው በውስጤ ልጅ ሆኜ የምመኘው ምኞት ወደ ተግባር ነው የለወጥኩት በቃ እግዚአብሔር ፈቅዶልኝ ማለት ነው። ልክ ትምህርት ቤት እንደማንኛውም ልጅ ትምህርት ቤት ለትምህርት እድሜያቸው ሲደርስ ትምህርት ቤት እንደምናስመዘግበው ሁሉ የመጀመሪያ ስራ ድርሻዬ ምን ነበረ? ቤተክርስቲያን ሰንበት ትምህርት ቤት ማስመዝገብ ነበር ትልቁ ድርሻዬ። እና ሁለቱን ጎን ለጎን ነበር የምናስኬዳቸው። ሰንበት ትምህርት ቤትም ትምህርታቸውን በአግባቡ አስመዝግበን ሰንበት ትምህርት ቤት በዛ ሂደት ውስጥ ነው እንዲያድጉ መስመር አቅጣጫ የምናስይዛቸው የነበረው። በዚሁም ተጠቃሚ ሆነዋል እግዚአብሔር ይመስገን።
በዚህ ቤተሰብ ውስጥ የጸሎት ስርዓተ ጸሎትና ስርዓተ ቁርባን እንዴት ነው የሚከናወነው?
እንግዲህ ጸሎት ሲባል ያው እንደማንኛውም ሰው በየእለቱ ጠዋት ተነስተንም ሆነ ማታ በምግብ ሰዓትም ሆነ በሁሉ ጸልየን አድርገን ነው እንትን የምንለው። በበዓላት ጊዜ ደግሞ በቤተክርስቲያን ተለይተን አናውቅም። ያው ልጆቹም እስካሁን እስከደረሱበት ሰዓት በቤተክርስቲያን ሕገ ስርዓት እየቆረቡ ያደጉ ናቸው።
በመጀመሪያ እድሉ ስለተሰጠኝ በእግዚአብሔር ስም አመሰግናለሁ። ስሜ አፎሚያ ይባላል። የምማረው በአድማስ ዩኒቨርሲቲ የሶስተኛ ዓመት የ accounting ተማሪ ነኝ።
እንደው ከክርስቲያን ቤተሰብ ውስጥ ነው እያደግሽ ያለሽው። ክርስቲያናዊ ሕይወትን እስቲ በደንብ አድርገሽ ለተመልካች ግለጭልን።
ክርስቲያናዊ ሕይወት ማለት በጣም ለሕይወት በጣም ትልቅ አስተዋጽኦ ያለው ነገር ነው። በተለይ ወጣትነትን ለማለፍ በጣም ትልቅ ማለት የእግዚአብሔር እርዳታ አይለይም። ብቻ በጣም ብዙ ጥቅሞች አሉት። ይሄ ሁላ ደግሞ የሆነው ያው በእኛ ጥረት ባይሆንም ያው ከልጅነታችን ጀምሮ ቤተሰቦቻችን ናቸው ይሄን ነገር እንድናይ ያደረጉን። እና በጣም ከብዙ ነገር ይጠብቃል። በጣም ከብዙ ነገር።
እስቲ ራስሽንና የምትማሪበትን ትምህርት ቤት አስተዋውቂን። በቤተክርስቲያን ያለሽን የአገልግሎት ድርሻ።
እሺ፣ በመጀመሪያ ስለተሰጠኝ አመሰግናለሁ። ስሜ ሩት ይባላል። የምማረው ራጉኤል ትምህርት ቤት ነው። የስምንተኛ ክፍል ተማሪ።
በጣም ጥሩ። በቤተክርስቲያንስ የአገልግሎት ድርሻሽ ምንድን ነው?
በቤተክርስቲያን በሰንበት ትምህርት ቤት እማራለሁ፣ አገለግላለሁ።
በመዝሙር ክፍል
ማገልገል።
ማገልገል፣ በአገልግሎት በማንኛውም። እንግዲህ እዚህ ጋር አንድ ፎቶ እያየሁኝ ነው። በስርዓተ ተክሊል የተፈጸመ ጋብቻ ነው።
አዎ።
የስንተኛ ልጆት ነው?
ይሄ እንግዲህ የመጀመሪያ ልጄ ነው። በአሁኑ ሰዓት በጀርመን ሀገር ዶክትሬቱን ማለት እየተማረ ያለው እዚሁ አዲስ አበባ ዩኒቨርሲቲ የመጀመሪያ ትምህርት የመጀመሪያ ዲግሪውን ሲማር በከፍተኛ ማዕረግ ነበር ተመርቆ የነበረና የውጭ እድል አግኝቶ ጀርመን ሀገር ማስተርሱን ሰራ። አሁን ደግሞ ያው ሶስተኛ ዲግሪውን እየሰራ ነው ያለው፣ በታሪክ ቅርስ ላይ እየሰራ ነው ያለው። እዛውም እንዳለ ደግሞ በመንፈሳዊ አገልግሎቱም ደግሞ እንደገና በአሁኑ ሰዓት በአውሮፓ የማህበረ ቅዱሳን ማዕከል ላይ ከፍተኛ የስራ አመራር ላይ በከፍተኛ የስራ አመራር ኃላፊነት ላይ ይገኛል።
በጣም ደስ የሚል ነገር ነው።
እግዚአብሔር ይመስገን።
እንደው አሁን ባለበት እንዲከታተለው በእናትነቶት የልጅነት ህይወቱ በቤተክርስቲያን ምን እንደሚመስል ቢገልጹልን።
አዎ፣ የልጅነት ህይወቱ ምግባሩ በጣም መልካም ነበር።
ምግባሩ?
ምክንያቱም ብዙ ጊዜ ከልጅነት አብሮ መሰረት ያለው ነገር በቀላሉ አይነካም። በዓላት በሚኖሩበት ሰዓት ሰንበት ትምህርት ቤት ልብስ ለብሶ ሲዘምሩ ሲያሸበሽቡ ሲታይ በቃ ልጄም እንደዚህ ይሁን በሚል በስሜት ተነስቶ ያስገቡ መሃል ላይ አጉል አጉል ላይ ማለት ከመጀመሪያ ቤዛ አይኖራቸውም። ከዛ ወጣ ገባ የሚባልበት ሁኔታዎች ይታያሉ። እኛ ግን እግዚአብሔር ረድቶን ይሄ ልጅ በጥሩ ስነ ምግባር ነበር ቤተክርስቲያን የሚያገለግል የነበረው፣ የሚገለገልም የነበረው። በሰንበት ትምህርት ቤትም ያው በመምህር በዚህ በትምህርት ክፍልም በአንዳንድ ክፍሎች ላይ ትልቅ አስተዋጽኦ ያደርግ ነበርና በጥሩ ስነምግባር ነው ያደጉት ሁሉ።
እንደው ትልልቆቹ ልጆች ትንንሾቹ ላይ ይሰሩ የነበሩት ነገር ቢኖሩ ያው ከእነሱ ጋር ባወራ ደስ ይለኝ ነበረ። ይሰሩ የነበሩትን እንደ ምስክርነት ቢሰጡላቸው።
እዚህ ልጆች አሁን ውጪ ያሉ፣ በተለይ አሜሪካ ያለው ያኛውም ሁሉ ለልጆቹ እየደወሉ ከቤተክርስቲያን እንዳይወጡ፣ መጽሐፍትም የሚረዱ እንኳን ልጆች ካሉ እዛ ሰንበት ትምህርት ቤት ያሉ ወጣቶች አሉ ደብተር መግዣ የማይችሉ፣ እነሱ እንኳን በእነሱ አማካኝነት እንትን እንዲያደርጉ ሁል ጊዜ ይቀሰቅሳሉ። እንዴት ናቸው የቤተክርስቲያን ህይወታቸው፣ ይሄዳሉ ወይ አይሄዱም ወይ እያሉ ሁል ጊዜ ይቆጣጠራሉ።
ትልቆች ለትንሾች የሚያደርጉት ነገር እያንዳንዳቸውን እንቅስቃሴያቸው ውሏቸውን ውጭ ያሉትም ሳይሄዱም ገና እዚህም ያሉትም እያሉ እያንዳንዳቸው እንቅስቃሴ ከቤተክርስቲያን እንዳያስታጉሉ እንዳይቀሩ፣ በእለት በእለት የተማሩት ትምህርት ሁሉ ምንድነው? ዛሬ ምን ተማራችሁ? ምን አደረጋችሁ? ምን ነበር ጉባኤ? እነሱ እንኳን ባይኖሩ እያንዳንዱ እንቅስቃሴ ያደርጋሉ፣ ክትትል ያደርጋሉ። እዛም ሆኖ የየእለቱ እንቅስቃሴያቸው ቤተክርስቲያን ያለውን እንቅስቃሴ ምን እንደሚመስል፣ አንዳንድ ክፍተቶች ችግሮች ካሉ ምን እንዳሉ፣ መሟላት ያለባቸው ነገሮች ለእነሱም ብቻ ሳይሆን ለቤተክርስቲያን የሚያስፈልግ ነገር ካለም እንዴት ነው እንቅስቃሴ ጉባኤ እንዴት ይካሄዳል? ቤተሰብ በትምህርት ቤት ምን ችግር አለ? በማለት የበኩላቸውን አስተዋጽኦ ያደርጋሉ። እነሱንም ያው ክትትል እንዲያደርጉ ከስር ከስር ክትትል ያደርጉላቸዋል። በዚህ ጥሩ ነገር አላቸው።
ከትምህርት መርጃ መሳሪያ ውጪ ለመንፈሳዊ መርጃ የሚያስፈልጓቸው እነኛን በማሟላት ረገድ እንደው እስቲ ይህንን ለልጆቼ መንፈሳዊ እውቀታቸው እንዲያድግ አድርጌያለሁ የሚሉትን ነገር ቢገልጹልን።
እንግዲህ መንፈሳዊ ህይወት እንዲያደርጉ የሚሄዱ የመንፈሳዊ የመጽሐፍ ቅዱስ የራሳችን መጽሐፍቶች በየጊዜው እንዲያነቡ እንዲጸልዩ አስፈላጊ የሆነ ሁሉ ተሟልቶላቸው ነው ያደጉ። አሁንም ያን ይዘው ነው እየሄዱ ያሉና ሁሉ ነገር ከሚነበብ ከጸሎት መጽሐፍት ጀምሮ ሊጠቅማቸው የሚችለው ነገር እንዲከተሉ አድርገናል።
ቴክኖሎጂ አመጣሹ የሞባይል ጨዋታዎች የመሳሰሉትን ነገሮች ልጆች ከመጠቀም አንፃር በዚህ ቤት ውስጥ እንዴት ነው የሚፈታው? ወይም ደግሞ በሰዓትና በጊዜ እንዲያከናውኑት የሚደረገው?
አዎ፣ ይሄ ጊዜ ያመጣው ቴክኖሎጂ ወይ ደግሞ ማለት የሚጠቅመን ለይተን አለማወቃችን ነው። ሁሉም ይጎዳል ማለት ሳይሆን ልዩነቱና እንትን መለየት አለመቻላችን ነው። እና እኛ በዚህ በኩል አጠቃቀማችን ምንድነው? ብዙም በእንዲህ አይነት ለምን እድገታቸው በቤተክርስቲያን ስለሆነ ከዚህ የተሻሉ የጸዱ ናቸው ብዬ ማለት እችላለሁ። ማጋነን ካልሆነ በቀር ምክንያቱም የሚጠቅማቸውና የሚጎዳቸው ጠንቅቀው የሚያውቁ ናቸው። ስርዓተ ቤተክርስቲያን ስላደጉ በቤተክርስቲያን ውስጥ ስላደጉ የቱ ሊጠቅማቸው የቱ ሊጎዳቸው እንደሚችል ጠንቅቀው ስለሚያውቁ ይሄ አላስፈላጊ ነገሮች አይጠቀሙም። ቴክኖሎጂ መጠቀም ያለባቸው ለትምህርታቸው የሚጠቅማቸውን ነገር፣ ቤተክርስቲያን ስለ ቤተክርስቲያን ታሪክ ለማወቅ ሊሆን ይችላል፣ ስለ ቤተክርስቲያን ነገሮች ለማወቅ ይችላል። ክርስትናቸውን የሚያዳብረውን ነገር ይጠቀማሉ። አብረን የምናየው ነገር አለ፣ እዚህ ቤት ውስጥ የምናያቸው ነገሮች አሉ። ከዛ ባለፈ ግን ብዙም በዚህ አይነት ጉዳይ ችግር አልገጠመንም። ያ የጠቀመን ምንድነው? በቤተክርስቲያን ህይወት ማደጋቸው ነው።
እዚህ ቤተሰብ ውስጥ ልጆች ሲያጠፉ ወይም ደግሞ የተሳሳተ መንገድ ሲሄዱ ምን አይነት እርምጃ ይወሰዳል?
እንግዲህ እና ትልቁ ነገር በማስተማር ነው። እኛ ቁጣ መምታት ምናምን አይደለም፣ በማስተማር ነው እንዲመለስ ነው። በቁጣ በመምታት የሚደረግ የለም። እኛ በትምህርት እንዲማሩ ፈሪሃ እግዚአብሔር እንዲኖራቸው ነው የምናስጠነቅቃቸው። አባቴ አየኝ እናቴ አየችኝ እንዲሉ አንፈልግም። እግዚአብሔር አየኝ እንዲሉ ግን በሄዱበት ቦታ ይሄን መመሪያ አድርገው እንዲሄዱ ነው እኛ ለእነሱ የምንሰጣቸው። ዝም ብሎ ብቻ ፈርታ በቃ እንደዚህ እንደዚህ እንድትል አልፈልግም። አባቴ ያየኛል፣ ወንድሞቼ ያየኛል፣ እናቴ ታየኛለች ሳይሆን እግዚአብሔር ያየኛል የሚለው ፈሪሃ እግዚአብሔር ኖሯቸው እንዲያድጉ ነው እኔ ሁል ጊዜ ምክር የምሰጣቸው እንጂ በቁጣ በምናምን እንትን አድርገን እንትን የምንልበት ነገር የለም።
በስርዓተ ቅዳሴ ጊዜ ልጆችን በምታቆርቢበት ሰዓት ያየሽውና የታዘብሽው እንዲህ ባይሆን ኖሮ ብለሽ የምትይው ነገር ምንድነው? በቤተክርስቲያን አካባቢ?
ቤተክርስቲያን ሁሌ ታስተምራለች። መስማትም እንሰማለን፣ ማስተዋል እያጣን ነው። ቤተክርስቲያን ስርዓት አላት፣ ለሁሉም ነገር ስርዓት አለው።
ምን ላይ እንዳለን የማናስተውልበት ሁኔታዎች አሉ። ስርዓት በጣም በአሁኑ ሰዓት እየተፋለሱ ያሉበት ሁኔታዎች ነው ያሉ። ቅዳሴ ስርዓት አለ። ሁሉም እያንዳንዷ ቤተክርስቲያናችን የስርዓት ባለቤት ነች፣ ስርዓት አላት። ግን ምንድነው ስርዓትን ካለማወቅ ካለማስተዋል የሚሉበት ሁኔታዎች አሉ፣ መመላለስ ሁኔታዎች አሉ። ቁርባን ላይ አሁን አንዳንድ ሰዎች አሉ ቅዳሴ ቤተክርስቲያን ምንድነው አንድ ሰው ለማቁረብ ቢችል ከታምረ ማርያም ከኪዳን ጀምሮ በሰአቱ መገኘት እንዳለበት ነው ስርዓተ ቤተክርስቲያን የሚመሩት። ግን ብዙ ሰዎች ልክ ከቤታቸው ጊዜታ ላይ ወይ ደግሞ ቅዳሴ ቁርባን ላይ ተሯርጦ የሚገቡበት ሁኔታዎች አሉ። እና በጣም በዛን ሰዓት በጣም እናደዳለሁ። በቃ እንደገና አህዱ የተባለ ወንጌል የተባለ ስርዓተ ቤተክርስቲያን ረግጦ ካለማወቅ ምልልሶች፣ እንቅስቃሴዎች አሉና በዛን ሰዓት እኔ በጣም ውስጤ ያበሳጨኛል። እንደዚህ የምቀርባቸው ወይ ደግሞ እንደው አንዳንድ ሰዎች ደግሞ ሲነግሯቸው የማይወዱ የሚቆጡ ሰዎችም አሉ። ያ እንዳይሆን ቀስ ብዬ ጠጋ ብዬም ያው በተቻለኝ መጠን የሚሰማኝ ስሜት እገልጻለሁ። ስርዓተ ቤተክርስቲያን ሲፋለስ እኔ በጣም ያመኛል።
የልጆች ኃላፊነት በቤተክርስቲያን አገልግሎት ምን ይሁን ትያለሽ ለጓደኞችሽ?
ያው መጀመሪያ ወደ ቤተክርስቲያን እንዲመጡ ነው እንትን የምለው፣ ግን ያው ወላጆቻቸውን በማሳመን ወደ ቤተክርስቲያን እንዲመጡ፣ ያው በስርዓተ እግዚአብሔር ከእግዚአብሔርን ጠብቀው በቤተክርስቲያን እንዲያገለግሉና ስርዓተ እግዚአብሔርን ጠብቀው።
እስቲ አንቺ የጠቀመሽን ንገሪያቸው ለጓደኞችሽ በማገልገልሽ።
በብዙ ነገር ተጠቅሜያለሁ። በእርግጥ ግን ያው በአለማዊም በትምህርቴም በተጨማሪም ሃይማኖቴን ከመጠበቅ አኳያ ብዙ ነገር ተጠቅሜያለሁ።
ስለዚህ አሁን ለጓደኞችሽ ምንድን ነው የምትያቸው?
ያው ገብተው እንዲማሩና ለውጡን እንዲያዩት።
አለማዊ ትምህርቱንም እንደምንገባው ሁሉ ከዛው እኩል አድርገው ነው ያስገቡን እና ይሄን ያህል ከባድ አልነበረም። ከስር የነበረ ስለሆነ። በእርግጥ እኔ እስከ 12ኛ ክፍል እንትን እስክል ድረስ አገለግል ነበር። ከዛ አዲግራት ዩኒቨርሲቲ ደረሰኝ። የዛ ሰዓት በቃ ትንሽ ርቄ ነበር። ቢሆንም በቃ በግቢ ጉባኤ እና በቃ ያው ለበዓላት ቀን በመሄድ ሰንበት በመሄድ በዛ አሳልፋለሁ።
የጸሎት ጊዜሽንና እስቲ የቤተክርስቲያን የምትሄጂባቸውን ሰአቶች ብታሳውቂ። መቼ ነው የምትጸልዪው?
ያው የጸሎት ጊዜ የማደርገው ያው በግል ማለት ነው።
የግልሽ ነው።
ያው ከመተኛቴ በፊት አደርጋለሁ። ምግብ ስንበላ እንዲሁም ጠዋት ላይ እግዚአብሔርን እናመሰግናለሁ። ከዛ ውጪ ደግሞ ለበዓላት ቀን ለእሁድ ቀን ያው ጠዋት ጸበል ሄጄ እወጣለሁ ምናምን በዛ ነው የማሳልፈው።
ስለ ማሚና አባቢ እስቲ የተወሰነ ነገር በይ።
ያው ስለእነሱ በጣም ብዙ ነገር ነው። ከዛ ማለት ለእኛ በጣም ትልቅ አርአያ የሚሆኑ ሰዎች ናቸው። እነሱን ያህል ባንደርስም እኔ በበኩሌ ማለት ነው። ግን ለእኛ በጣም ትልቅ አርአያ የሚሆኑ ሰዎች ናቸው። ዛሬ ላለንበት ነገር እነሱ ያመጡት ነገር ነው። ያው ትንሽ እኔ አስቸግር ነበር ትንሽ።
ምንድነው የምታስቸግሪያቸው?
አይ የሆነ ሰዓት ላይ ያው ከአዲግራት ከመጣሁ በኋላ ብዙ እንትን አልልም ሰንበት ትምህርት ቤት ማለት ነው። ከዛ ውጪ ብቻ ለኔ በጣም
እንቅልፍ አበዛለሁ።
ብዙ ነገር አድርገውልኛል። ለኔ በጣም ትልቅ የህይወቴ መሰረት ናቸው።
ልጆች በልጅነት ወራት ቤተክርስቲያን መመላለስ አይከብዳቸውም። ጎበዞች ናቸው፣ ትጉ ናቸው። ጠዋት ወጥቶ ቅዳሴ ስርዓተ ቅዳሴውን ከመካፈል፣ ኪዳን ከማድረስ፣ በሰንበት ትምህርት ቤት በአገልግሎት የመሳተፉ ነገር ሁሉ ይኖራል። ነገር ግን እያደጉ ሲመጡ መድከሙ ይኖራል። የሆነ እድሜ ላይ ይደክማሉ። ያን ጊዜ ከማበርታት አንፃር ምን ነበር እንደው ያንቺ አስተዋጽኦ ለልጆቹ?
አዎ እንዳልሽው ምንድነው ልጅነት አንዳንዴ ያጠቃቸዋል። እንዳልሽው ይሮጣሉ፣ የተወሰነ ጊዜ ደግሞ ጋብ የሚያደርጉት ነገር አለ። ግን ያን ነገር ምንድነው የማደርገው? በቁጣም ሳይሆን ቁጭ አደርግና አግባብ አለመሆኑን በደንብ አድርጌ በሚገባቸው አማርኛ አስረዳቸዋለሁ። ምን ማጣት ምን እንደሚያመጡ፣ ሲቀሩ ምን እንደሚያጡ፣ ሲሄዱ ምን በረከት እንደሚያገኙ በደንብ አድርጌ በቃ በቁጣ በተግሳጽ ሳይሆን በአግባቡ ቃለ እግዚአብሔርን በመምከር በምክር እመክራቸዋለሁኝ። ያ ተጸጽተው ወደ የሚመለሱበት ሁኔታዎች አሉ። እንጂ አንዳንዴ ድክመቶች አሉ፣ ልክ ነው የለውም አይደለም። ብዙ ጊዜ አሁን እድሜ ያሉበት ደረጃ በቃ የመድከምም ድካም ነገር ይኖራል። ግን እኔን እዩ እላቸዋለሁ አንዳንዴ እስኪ እኔ ደክሞኛል፣ ከእናንተ የባሰ ደክሞኝ የመጣሁት ስራ ውዬ ትምህርት ውዬ የተለያዩ ማህበራዊ ጉዳዮች ውዬ ነው። ግን የፈለገ ለእናንተ አርአያ እንድሆን ነው። እናንተ ቢያንስ ከእኔ ትሻላላችሁ። እኔን እስኪ አታዩኝም ወይ? ከእኔ መማር አለባችሁ። የደከመን በዚህ እድሜ የደከመን አይሰራም። እኔን እስኪ አይታችሁ ከእኔ ተማሩ እያልኩኝ አንዳንዴ ስላቸው ወደ ራሳቸው እየተመለሱ አይ ልክ ነሽ ይቅርታ ብለው ወደ ትክክለኛ መንገድ የሚመለሱበት ሁኔታዎች አሉ።
እንደው በጣም ያናደደሽ ልጅ አለ?
አለ፣ ሶስተኛ ልጃችን ነው። አሁን ያው በግል ስራ ምክንያት ከከተማ ወጥቶ ነው። ትንሽ እሱ እንትን ጥሩ እግዚአብሔር የሰጠው ጸጋ አለው። በመዝሙሩ ላይ ጥሩ አገልግሎት አለው። ግን ትንሽ የመድከም ነገር እና ሁሌ በጣም ከእሱ ጋር የምጋጨው በዚህ ነው። ብዙ ጊዜ ፀባችን ከእሱ ጋራ በቃ ለምን አገልግሎትን እግዚአብሔር የሰጠህን ጸጋ መክሊት አትደብቅ፣ አታስቀር፣ ውጣ አገልግል። ያገለግላል ግን በምንፈልገው መልኩ እሱ ከእሱ የሚጠበቀውን ያህል አላደረገም ብዬ ስለማስብ እሱ ትንሽ በጣም ያበሳጨናል። እና ከእሱ ጋር ነው ብዙ ጊዜ እንደውም ግጭታችን የምንጋጨው ቤት ውስጥ በዚህ ጉዳይ በአገልግሎት ነው የምንጋጨው። ከዛ ውጪ ግን ሌላ ምንም እንትን ነገር የለበትም። አገልግሎት ግን በምንፈልገው መልኩ ቤተክርስቲያን ከእሱ በምትጠብቀው መልኩ ስላላገለገለ በዛ መልኩ ነው።
እንደ አባትነቶት እስቲ የቤተሰብ አስተዳደር ምን መሆን አለበት የክርስቲያን ቤተሰብ አስተዳደር ይላሉ?
እንግዲህ ምንድነው ቤተሰብ ልጅ ከተወለደ በስነ ስርዓቱ ሊያድግ ይገባል። አስፈላጊ የሆነው ማድረግ ማንም ከራሳችን ነው መማር የሚገባቸው ልጆቹ። የኛ ራዕይ እንዲከተሉ ግን እኛ ቀና መንገድ መያዝ አለብን። እና እኔ አሁን ልጆች ሳሳድጋቸው በተለይ እናታቸው ቀድማ እንዲያውም ሌሊት ማንም እኔን ቀድማ ቤተክርስቲያን ትገባለች፣ ልጆቿን ይዛ ትገባለች። እኔም እንደዚሁ ያው እንደሷ እንኳን በጣም ጎበዝ ባልሆን እሷ ግን ለእኛ ለሁላችን ሞዴላችን ናት። ሁላችን እሷን ተከትለን ነው። እሷ ለእኛ አርአያችን ናት። በእውነት ለመግለጽ እኔ ቃላቶች ያጥሩኛል። እሷን ጠንካራና ነው ለዚህ ሁሉ ያበቃኝ ለማለት እችላለሁ። እና እኔ እርግጥ ከእሷ የተሻለ ነገር የማደርግ ነገር አይደለሁም፣ ግን እሷ ግን ለሁላችን አርአያ ሆናናለች። ልጆቹም እሷን ተከትለው ነው የሄዱ። ለምሳሌ የትልቁ ልጅ እንደዛ ሲሆን ታናሹ ቀጠለ፣ የእሱን ቦታ ተክቶ ከዚህ አገር እስከለቀቀ ድረስ ከቤተክርስቲያን አልተለየም። አሁንም ውጭ ሆነው ለሰንበት ትምህርት ቤት በጣም የሚያደርጉ ናቸው። በሄዱበት ቦታም ሁሉ እያገለገሉ ነው ያሉ። እዚህ ያሉም ሁሉ በአቅማቸው እየተሳተፉ ነው ያሉና ይሄ ምንድነው እግዚአብሔር በሰጠን እንጂ እኛ የተለየን ሆነን ሳይሆን እንግዲህ እግዚአብሔር መልካም ፈቃድ ሆኖ ረድቶን ነው። እኛ የተለየ ነገር ያደረግነው ነገር የለም። ግን አቅጣጫውን ከማሳየት ውጪ በእኛ አቅም የሚደረግ አይደለም እና ዋናው የእግዚአብሔር እርዳታ ነው።
በማህበራዊ ህይወት ውስጥ ያሉት የማህበራዊ ተሳትፎ ምን ይመስላል? ከመንፈሳዊ ህይወቱ ባሻገር።
አዎ፣ እኔ ማህበራዊ ኑሮ እግዚአብሔር ይመስገን መቼም ስለራሱም እንደዚህ ማለት አይቻልም እንጂ እኔ ጥሩ የሆነ ግንኙነት አለኝ ከማንኛውም ሰው ጋር በሰላም የመኖር ነገር አለ። ያም እኔ እግዚአብሔርን አመሰግናለሁ። የዛ ሁሉ መሰረቴ ምንድነው? ቤተክርስቲያን ነች። ቤተክርስቲያን በማደጌ ለቤተክርስቲያን ቅርብ በመሆናችን እግዚአብሔር ረድቶናል። እና ከእንዲህ አይነት ነገሮች ከሰው ጋራም በምን መልኩ መኖር እንዳለብን ማህበራዊ ኑሯችን ምን መምሰል እንዳለበት አውቀዋለሁ ብዬ እችላለሁ። እና በተቻለ መጠን ከማንኛውም ሰው ጋር በሰላም በፍቅር ተከባብሮ መኖርን እመርጣለሁ። በዛ ሁኔታ ነው ያለሁት።
እንደ ክርስቲያን ቤተሰብ እንደው ምዕመኑ ልጅን ሲያሳድግ እንዲህ ቢያሳድግ መልካም ነው ብለሽ ለተመልካች የምታስተላልፊው መልእክት?
አዎ፣ ለእግዚአብሔር ፈጣሪ ታዛዥ የሆነ ሃይማኖት ጠባቂ የሆነ መሆን አለበት። ስለተወለደ ብቻ ልጅ ልጅ ሊባል አይገባም። ልጅ ከተወለደ ማሳደግ ልክ ትምህርት ቤት በጥሩ ምግብ በመመገብ ምግብ አያስፈልግም አለ። ልጅ ስናሳድግ እንዴት ነው? ትምህርት ቤት እድሜያቸው ሲደርስ ትምህርት ቤት እናስገባቸው። ከትምህርትም ትምህርት ቤት አቅማችን በሚችለው መጠን አንዳንዴም ከአቅማችን በላይ ሁላ በቃ ጥሩ መሰረት ሊይዝልኝ ይገባል ልጄ እንዲህ አይነት ትምህርት ቤት ቢገባ እንደዚህ ያደርጋል ብለን እቅድ ፕሮግራም እንደምናወጣው ሁላ ልጆቻችንን ስናሳድግ በትምህርት ብቻ ትምህርት ብቻ በማስተማር ጥሩ ዜጋ ይወጣል ማለት አላምንም። እኔ ልጆቻችንን ስናሳድግ ልክ ለትምህርት ቤታቸው ተጨንቀን ተጠበን ትምህርት ቤት በሰአታቸው እንደምንልከው ሁሉ ቤተክርስቲያን መሄድ እንዳለባቸው፣ ሰንበትን ማስቀደስ እንዳለባቸው፣ ሰንበት ትምህርት ቤት አባል ሆኖ ቤተክርስቲያን ማገልገል እንዳለባቸው አቅጣጫ ማሳየት መቻል አለብን። አለዛ ትምህርት ቤት ትምህርት ቤት ብቻ በምንልበት ሰዓት የተማረው አሁን እኮ ችግሩ ምንድነው? እውቀት ብቻ አይደለም። እውቀት ኖሮት የሰው ልጅ ስነምግባር ከሌለው፣ እውቀት ኖሮት እምነት ከሌለው ከንቱ ነው። እውቀት ከስነ ምግባር ጋር፣ እውቀት ከሃይማኖት ጋር እኩል አብሮ መሄድ ሲችል ነው ለሀገርም እንደ ለራስም ለቤተሰብ ለሀገር መጥቀም የሚቻለው። እኛ ጋር ግን ምንድነው ችግሩ? በቃ ልጄ ደርሶልኛል ትምህርት ቤት፣ አዎ ጥሩ ትምህርት ቤት፣ ትምህርቱ ላይ ብቻ ነው ትኩረታችን። ስለ ክርስትናው ስለ ስነ ምግባሩ ብዙ ጊዜ የማናይበት ሁኔታዎች አሉ። ቤተክርስቲያን ብንልክ ልጆቻችን እኩል ሁለቱን በመሄድ ለራሳቸውም ለቤተክርስቲያን ትልቅ ትልቅ ጥሩ ዜጋዎች እናደርጋለን። ስለዚህ ወላጅ እንደ ወላጅ ማለት ልጅ ስናሳድግ ወደ ቤተክርስቲያን ይዘን ብንመጣ፣ እንደገና ምን እንትን አለ፣ ቤተክርስቲያን ስንመጣ ብዙዎቻችን ቅዳሴ በምንሄድበት ሰዓት ብቻችንን ብድግ ብለን በር ዘግተን በር ዝጋና ተኛ፣ በር ዝጊና ተኝ ተብለን የምንወጣበት ሁኔታዎች አሉ። ያ መሆን የለም። ቤተክርስቲያን ልጅ ሲያሳድጉ ቅዳሴውን፣ እጣኑን፣ ስርዓቱን አብሮ በውስጣቸው እያደገ እንዲሄድ ቤተክርስቲያን በምንሄድ ሰዓት እጃቸውን አንጠልጥለን ልክ ትምህርት ቤት ሰዓት ደረሰ ኑ ተነሱ ብለን እንደምናደርሳቸው ሁሉ ኑ ስርዓተ ዛሬ ቤተክርስቲያን ቅዳሴ አለ፣ በጉባኤ አለ፣ እንዲህ አለ ብለን ይዘን አንጠልጥለን በምንሄድበት ሰዓት ህፃናት ናቸውና ውስጣቸው አእምሮ እየተቀረጸ ያድጋል። ስለዚህ ያ ጥሩ ዜጋ ይሆናል ማለት ነው። ስለዚህ ወላጅ እንደ ወላጆች ትምህርት ቤትን አስበን እንደምንወስደው ሁሉ ቤተክርስቲያን ብንወስዳቸው ስርዓተ ቤተክርስቲያን እንዲያውቁ ብናደርግ ከራሳቸው አልፎ ቤተክርስቲያናቸውን ሀገራቸውን የሚጠቅሙ ዜጎች እናፈጥራለን ብለን እናስባለን። እና ወላጅ እንደ ወላጅ አደራ ልል የምችለው የምፈልገው ቤተክርስቲያን ይዞ መምጣት አለበት። በሰንበት ትምህርት ቤት እንዲያድጉ ማድረግ አለበት ልጆቻችንን።
ተመልካቾቻችን፣ በዛሬው መርሃ ግብራችን በአቶ ገብረስላሴ ተክሌ ቤተሰብ ውስጥ ያደረግነውን የውይይት መርሃ ግብር አጠናቀናል። በሌላ መርሃ ግብር እስከምንገናኝ ድረስ ሰላም ቆዩ።